ሰላም አድማጮቻችን፣ በመቀሌ ምንድን ነው የተፈጠረው? በመቀሌ በሚገኘው የስምረት ፓርቲ፣ ስምረት ማለት አዲሱ የጌታቸው ረዳ ፓርቲ ላይ ምንድን ነው የተፈጠረው የሚለው እናያለን። በመቀሌ ስምረት ፓርቲ በቅርቡ የራሱን ቢሮ መክፈቱ ይታወቃል። የተመሰረተው አዲሱ ፓርቲ በመቀሌ የራሱ የሆነ office ወይም ደግሞ ቢሮዎች ከፍቷል ለስራ እንዲረዳው። ስለዚህ ምንድን ነው ዛሬ ፓርቲው ያወጣው መግለጫ? ማስክ የለበሱ ታጣቂዎች ገብተው የጽህፈት ቤታችንን ታፔላ ነቅለውታል በማለት ገልጿል። ነገሩ እንዲህ ነው። ማስክ የለበሱ ያላቸው ታጣቂዎች ትላንትና ምሽት 4 ሰዓት ላይ በመቀሌ ጽህፈት ቤት ያለውን የስምረት ፓርቲን ለመዝረፍ ሙከራ እንዳደረጉ ነው የተገለጸው። ታፔላውን ነቅለው እንደሄዱ እንግዲህ በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ገልጿል። በጽህፈት ቤታቸው በኩል የተዘረፈ ንብረት ወይም ውድመት አለ ተብሎ ለተጠየቁት ጥያቄ በመለሱት መልስ የተለጠፈውን ታፔላ ብቻ ነው ነቅለው የሄዱት። ታጣቂዎቹ ማስክ አድርገው ነው የመጡት፣ ማንነታቸው አይታወቅም ብለዋል። የታጣቂዎቹ ፍላጎትስ ምን ነበር በመባል ጥያቄ ቀርቦላቸው ነበር። እንዲሁም ይህ ምንን ያመለክታል፣ ለምን እንደዚህ ሊያደርጉ ቻሉ ተብለው እንዲሁም መፍትሄው ምንድን ነው ተብሎም ተጠይቆ ነበረ። ድርጊታቸው በሌሎች ፓርቲዎች በአረና እና ሌሎች በትግራይ በሚንቀሳቀሱ ፓርቲዎች ላይ ሲደረግ የነበረ ነው ብለዋል። በቅርቡም በማይጨው ከተማ ሳልሳይ ወያኔ ፓርቲ ጽህፈት ቤትም ታፔላ ተነቅሏል፣ ተሰባብሯል ብለዋል። እንዲሁም ከ2 ዓመት በፊት ሲሉ አስታውሰዋል። ይህ የሚያደርጉት አማራጭ ሀሳብ እንዳይኖር የማድረግ የቡድኑ የተቀነባበረ ስራ ነው ብለዋል። ቡድኑ ማንነትን አልገለጹም። ግን ያው እንደሚታወቀው የጌታቸው ረዳ ፓርቲ ቀድሞ ከነበሩ አባሎቻቸው ጋር ሰላም ግንኙነት እንደሌላቸው ይታወቃል። ስለዚህም ህዝቡ መርጦ እንዳይደግፍ ለማድረግ ነው። ግን ከልክ በላይ የሄደ አካሄድ ነው ይሄኛው። ሆኖም ህዝቡ አልተቀበለውም። እንዲያውም አሁን ሄደን እንመዘገባለን ወደሚል አስተያየት ነው የገባው በማለት የህዝቡ ድርጊት ገልጸዋል። ህዝቡ የታፔላው መነሳት እንዳስቆጣው፣ ስለዚህም ድርጊቱ ሄዶ ሄዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው ሲሉም አክለዋል። ፓርቲው በይፋ የማህበራዊ ትስስር ገጹ ባወጣው አጭር ማብራሪያ ትላንት ከምሽቱ 4:45 ለጊዜው ማንነታቸው ያልታወቀ በፊታቸው ጭንብል የጨፈኑ አምስት ታጣቂዎች ጽህፈት ቤታችንን ጥቃት አድርሰዋል ብለዋል። ከመጡት አምስት ታጣቂዎቹ አራቱ ወታደራዊ ደንብ የለበሱ፣ አንዱ ደግሞ የሲቪል ልብስ የለበሰ ነው ሲሉም አመልክቷል። ታጣቂዎቹ የጽህፈት ቤት ወደሚገኘው ህንፃ ተረኛ ጥበቃ አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉም ገልጿል ብሏል።